قبل፣ ከዚህ በፊት ከአደም ጋር ቃል ኪዳን ነበረኝ ይላል አላህ። ከአባታችን ከአደም ዓለይሂ ሰላም ጋር አላህ ቃል ኪዳን ነበረው። ቃል ኪዳን ነበረኝ፣ فنسي ረሳ፣ ولم نجد له عزما ቆራጥ ሆኖ አላገኘነውም ይላል። ይህንን አያ በኋላ እናብራራዋለን። ግን ወደ ኋላ ብሎ መለስ ብሎ ማየት የሚፈልግ አንድ ነገር አለ። ይሄን ለመረዳት በአላህ ይሁንባችሁ፣ ሰው ሳይኖር፣ አንቺ ሳትኖሪ፣ አንተ ሳትኖር ታሪክ ሊኖርህ ይችላል? አይኖርም። ማሻአላህ። በጣም የሚደንቀው ነገር ሰው ሳይኖር፣ exist ሳያደርግ ታሪክ ሊኖረው አይችልም። እኔ ግን እላችኋለሁ እንኳን ደስ አላችሁ። ሁላችንም exist ሳናደርግ፣ ሳንገኝ፣ ፍጡር ሳንሆን በፊት ታሪክ አለን። يقول الله تبارك وتعالى في سورة البقرة: وإذ قلنا للملائكة واذكر ወይም ደግሞ وإذ قلنا للملائكة اسجدوا لآدم። ከዛ በፊት وإذ قال ربك للملائكة ጌታህ ለመላእክት እንዲህ ባለ ጊዜ إني جاعل في الأرض خليفة። ሱረቱል በቀራ ምዕራፍ 2 ቁጥር 30 ላይ ጌታህ ለመላእክት እንዲህ ባላቸው ጊዜ አስታውስ ይላል። ምን? إني جاعل في الأرض خليفة፣ እኔ በምድር ላይ ኸሊፋን አደርጋለሁ። ከዛ መላእክቶቹ ስለ ኸሊፋ ምንነት ስለተነገራቸው قالوا أتجعل فيها من يفسد فيها ويسفك الدماء የሚል ጥያቄ አነሱ። አላህ ስለዚህ ስለሚመጣው ኸሊፋ መላእክቶች ላነሱት ጥያቄ የሰጠው ምላሽ አንድ ነው። መላእክቶች يفسد ምድርን የሚበክል ነው፣ ደም የሚያፈስ ነው የሚል ነገር አነሱ። አላህ አንድ ምላሽ ሰጠ። إني أعلم ما لا تعلمون፣ እኔ እናንተ የማታውቁትን ነገር አውቃለሁ። ስለማ? ስለ ኸሊፋው፣ ስለሚመጣ ኸሊፋ። إني جاعل في الأرض خليفة هذا خبر عظيم جدا። ቁርአን ውስጥ ካሉ አስደናቂ ታሪኮች መካከል አንዱ ይሄ ነው። ሰው ሳይፈጠር በፊት፣ አደም ዓለይሂ ሰላምና ዝርያዎቹ ሳይመጡ በፊት አላህ በዘመነኛው ቋንቋ coming soon ታውቃላችሁ? Yeah, we were coming soon once upon a time። ከዕለታት አንድ ቀን እኛ coming soon ነበር፣ በቅርብ ቀን። እና እኛ የሚገርማችሁ ነገር ሳንመጣ በፊት በቅርብ ቀን ተብሏል። ማለትም በቅርብ ጊዜ በምድር ላይ إني جاعل في الأرض خليفة። ገና የሰው ልጅ እኮ አልተፈጠረም። የሰው ልጅ በአላህ እቅድና ሐሳብ ውስጥ ሳለን አላህ እቅዱን፣ the divine plan፣ መለኮታዊ እቅዱን ለማን ነገረ? ለመላእክት። እየመጡ ነው፣ እናንተ እየመጣችሁ ነው ተብሎ ተነግሯል። ከዛ መላእክቶች ያላቸውን ሐሳብ አነሱ። ጥያቄ ሲያነሱ አላህ አይ የሰው ልጅ لا يفسد ምድርን አይበክልም፣ ደም አያፈስም፣ ተሳስታችኋል አላለም። ልክ ናችሁም ብሎ አላረጋገጠላቸውም። ያለው አንድ ነገር ነው። የሚመጣው ኸሊፋ፣ ኸሊፋ የተባለው በነገራችን ላይ አደም ዓለይሂ ሰላም ብቻ አይደለም፣ አደምና ልጆቹ ማለት ነው። ምክንያቱም إني جاعل في الأرض خليفة፣ አንድ ኸሊፋ ነው ያለው እንዳትለኝ፣ የሰው ዘር በአጠቃላይ እኮ ነው። ሳንመጣ ታሪክ አለን። Exist ሳናደርግ በፊት ዜና አለን። እና መላእክቶቹ ጥያቄ አነሱ። አላህ ግን አንድ ምላሽ ነው የሰጠው። በጣም ነው የምወደው መልሱን። إني أعلم ما لا تعلمون፣ እኔ የማውቀው ነገር አለ እናንተ አታውቁም አላቸው ለመላእክት። በእኔ መረዳት ይህ ምን ማለት እንደሆነ ታውቃላችሁ? የሰው ልጅ ሚስጥሬ ነው እያለ ነው አላህ። የሰው ልጅ ምኔ ነው? ሚስጥሬ ነው። ምክንያቱም አሁን ብነግራችሁ ሊገባችሁ አይችሉም ነው። እኔ የማውቀው እናንተ የማታውቁት ነገር አለ። ስለዚህ አንተ በግለሰብ ደረጃ፣ አንቺ እንደ ግለሰብ፣ እኔ as an individual፣ እያንዳንዱ የሰው ዘር፣ ቀለም፣ ቋንቋ፣ ጾታ፣ ሃይማኖት ሳይለይ የአላህ ሰው ሚስጥሩ ነው። የአላህ ሚስጥር ነው። ከዛ በኋላ አላህ ድንቅ ሚስጥሩን ሊያሳያቸው ፈለገ። ቁጥር 31 ላይ وعلم آدم الأسماء كلها፣ ለአደም የነገራቶችን ሁሉ ስም አስተማረው ይላል። ከዛ መላእክቶቹ ተጠሩ። የነገራቶቹን ሁሉ ስም ለአደም ንገራቸው፣ አደም ንገራቸው ተባለ። እና አደም ተነሳና يا آدم أنبئهم بأسمائهم فلما أنبأهم قال ألم أقل لكم። አደም ተነሳና የነገራቶቹን ሁሉ ስም ሲያብራራ ሲገልጥ ሲያዩ what an amazing creation is it፣ እንዴት አስደናቂ የሆነ ፍጡር ነው ማለት ጀመሩ መላእክቶች። ለምን መሰለ? በመላእክት ዓለም ምርምር የሚባል ነገር የለም። መላእክት ይህንን mic አይቶ አስቦ okay ድምፅ ያወጣል፣ ይሰማል። ድሬዎች ይሰማል። መልአኩ አይደለም፣ እኔ ነኝ እኮ ያልኩት። እና ማይክ ይባላል አይልም። መላእክት ተመራምሮ የሚደርስበት እውቀት የለውም። ተመራምሮ መድረስ ማወቅ የሚባል وعلم آدم ነው የሚለው፣ ተፍዒል ነው። Over and over ለአደም አላህ አስተማረው ነው የሚለው። ነገርን deeply think አድርጎ በጥልቀት አስቦ የሚረዳ የሰው ልጅ ነው። ለዛ ነው መላእክቶች ምን አሉ? قالوا سبحانك لا علم لنا إلا ما علمتنا፣ አንተ ካስተማርከን እውቀት ውጭ የምናውቀው የለም። መላእክት acquired knowledge የላቸውም። علم الكسبي በጥናት የሚገኝ እውቀት የላቸውም። ኢልሃም ነው። አላህ ያሳወቃቸውን ያውቃል። አላህ ካላሳወቃቸው አንተንም አያውቅህም። ካሳወቃቸው ግን ያውቃሉ። ለማንኛውም ከዛ ለአደም ስገዱ ተባለ። وإذ قلنا للملائكة اسجدوا لآدم فسجدوا፣ መላእክት ሁሉ ለአደም ሰገዱለት። አደም ጀነት ግባ ተባለ። አደም ጀነት ገባ። وقلنا يا آدم اسكن أنت وزوجك፣ ስወደው وزوجك ሚስትህ ጋር አብራችሁ ጀነት ግቡ ተባለ። وزوجك እና አብረው ጀነት ገቡ። አብረው ጀነት ገቡ። ከገቡ በኋላ ለአደም በህይወት ዘመናችሁ ከዚህ በኋላ ያለውን የምናገረውን ነገር እንዳትረሱ። ለአደም አንድ ቁርአን በሉት እናንተ ለመረዳት አንድ ቁርአን ወረደለት። አስተግፊሩላህ ላዚም ካሊድ ከየት አምጥተህ ነው? አንድ ቁርአን ምን አለለት? ወረደለት። አንድ ቁርአን ነው በቃ አንድ ዋሂ ተሰጠው። ምን? يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما። وكلا منها ከጀነት ተመገቡ ሁለታችሁም ባልና ሚስት። رغدا رغدا ማለት የመጨረሻ ምርጥ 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 የሆነ ነገር ነው ያለው ጀና። Whenever you like በፈለጋችሁ ሰዓት። رغدا ማለት wherever you like የፈለጋችሁትን አይነት። رغدا ማለት from wherever you like ከፈለጋችሁት ቦታ። እንደገና ጨመራላ حيث شئتما ከፈለጋችሁት ስፍራ ተመገቡ። ولا تقربا هذه الشجرة ይህችን ዛፍ ግን እንዳትቀርቧት። ብትቀርቧት ምን ይፈጠራል? فتكونا من الظالمين ከዛሊሙን ትሆናላችሁ። በቃ ለአደም የተሰጠው ለአደም ለወላጆቻችን የተሰጣቸው ይሄ ነው። ምን ተሰጣቸው? የፈለጋችሁትን ብሉ። Everything is open كل شيء مفتوح لكم في الجنة ሁሉ ነገር ክፍት ነው። አንድ ቦታ ግን መቅረብ አይቻልም። ولا تقربا هذه الشجرة ይህቺ ዛፍ መቅረብ አይቻልም። ከቀረብ فتكونا من الظالمين። Okay ጥሩ። እና ህይወት ተጀመረ በጀነት ውስጥ። ለአደም የተሰጠው عليه السلام አንድ ቁርአን ምንድን ነው? ولا تقربا هذه الشجرة فتكونا من الظالمين። ስለዚህ አደም ቁርአን መቅራት ከፈለገ የመጀመሪያው ገጽ ሲገልጸው ምን ይላል? ولا تقربا هذه الشجرة فتكونا من الظالمين። ሁለተኛ ገጽ ሲገልጽ ولا تقربا هذه الشجرة فتكونا من الظالمين። ሶስተኛውን ሲከፍተው ولا تقربا هذه الشجرة فتكونا من الظالمين። እሺ እኔ የምለው ዛፉን አትብሉ አላለም አላህ። ከዛፉም አትብሉ አላለም። አረ ብሏል እንዴ? አላለም። እንዳትቀርብ ነው የሚለው። ከቀረብክ መብላት ክልክል፣ መብላትማ አይታሰብም። መቅረብ አይቻልም። You cannot close come close it መቅረብ አይቻልም። Okay ከቀረብክ ግን ምንድን ነው የምትሆነው አለው። ሁለታችሁም ከቀረባችሁ ምን ትሆናላችሁ አለ። فتكونا من الظالمين። ብዙዎቻችን የማናስተውለው መቅረቡ ዛሊም ራስን የበደለ የሚያደርግ ከሆነ መብላቱስ መብላቱም የከፋ ነው ማለት ነው። መቅረቡ ዛሊም የሚያደርግ ከሆነ መብላቱማ አታስበው በቃ ምን ሊያመጣብህ እንደሚችል። Anyways ግን فوسوس إليه الشيطان፣ ሸይጣን ከመወስወሱ በፊት ግን አላህ ጀነት ካስገባቸው ገብተዋሉ። ጀነት ከመግባቱ በፊት አደም አንድ ነገር አውቋል። ምን አትሉኝም? ጠላት አለ። አላህ በአይኑ ነው ያሳየው ለኢብሊስን በአይኑ إن هذا ይህ عدو لك ላንተ ጠላትህ ነው፣ ولزوجك ለሚስትህም ጠላት ነው። فلا يخرجنكما من الجنة ከጀና ለመውጣት ሰበብ እንዳይሆናችሁ Watch out አደም፣ ተጠንቀቅ አደም። እሺ እሺ ብሏል። ገባ ጀነት። ከዛ ሸይጣን ወሰወሰው።